ሳይላክ የቀረ ደብዳቤ። ደራሲ ቫሌሪ ኦሲፖቭ። ክፍል 1። ከ2 ዓመታት በፊት ኃይለኛ ዝናብ ይዘንብ በነበረበት የበልግ ወራት በጫካነቱና በዱርነቱ ወደ ተባለለት ታይጋ የተላኩት አራት ጂኦሎጂስቶች የውሃ ሽታ ሆነው ቀሩ። ሰማይ ቢያዩ መሬት ታይጋ ታይጋ ስለሆነ ቢፈለግ ቢወጣ፣ ወዲህ ቢባል ወዲያ ፍለጋው እንዲያው ከንቱ ሆነ። በዚሁ አካባቢ የሚኖሩት የኤቬንክ ተዘዋዋሪ ጎሳዎችም ከመንጎቻቸው ጋር ለግጦሽ ከተሰደዱበት አገር በረዶው ቀልጦ የጽጌ ወራት እንደተተካ ወደ ጂኦሎጂስቶቹ መንደር ደረሱ። ከሰፈሩም 10 እርምጃ ራቅ ብሎ የአንድ ሰው ሬሳ ታያቸው። ይኸው ሬሳ ብርዱ እንደ ሎጥ ሚስት በቁመናቸው ሐውልት አድርጎ ካስቀራቸው ሰዎች የአንዱ፣ ለዛውም የጓዱ ኃላፊ የነበረው ያ ኮስቲያ ሳቢኒን ኖሯል። በብርድ የሞተውም ኃላፊ መንደሩን በማወቁ ተስፋው እንደምንም እየተንፏቀቀ ከዚሁ መንደር ለመድረስ ኖሯል። ግን ያሳዝናል፣ 20 ኪሎ ሜትር ሲቀረው አከተመ። መቼም እነዚህ ጎሳዎች የአጋዘን መንጎቻቸውን ይዘው የበጋን ወራት በሙሉ ለግጦሽ ራቅ ወዳለ ቦታ ሄደው ስለነበር ሌላው ይቅርና ከኋላቸው በሰፈራቸው አካባቢ የደረሰውንና የሆነውን ሁሉ ለማወቅ እንኳ አይቻላቸውም። በመንደራቸው አጠገብ የጠፉትን ሰዎች ለመፈለግ በሰማይ ላይ አውሮፕላኖች፣ በወንዝ ላይ መርከቦች ለፍለጋ መምጣታቸውን አያውቁም ነበር። እረኞቹ በሰውየው ኪስ ውስጥ በጥንቃቄ በማህደር የታሸገ የመልክዓ ምድር ካርታ አገኙበት። በካርታውም ጂኦሎጂስቶቹ በስንት ጥረትና ድካም የዳይሜንድን ድልብ ያገኙበትን ስፍራ የሚያሳይ ምልክት የተነደፈበት ነበር። መቼ ብቻ! ከዚሁም ጋር አንድ ረጅም የጽሑፍ መልእክት አብሮ ተያይዟል። ይህ ሟቹ ሳቢኒን ለሚስቱ የጻፈው ረጅም ልብ የሚነካ ደብዳቤ ሆኖ ተገኘ። መልእክቱም በአድራሻው መሰረት ወደ ሞስኮ ሲላክ፣ ካርታው ደግሞ ወደ ማዕድን ዋና መስሪያ ቤት ተልኮ ምርመራው ቦታውና ውጤቱ ትክክለኛ መሆኑ ተረጋገጠ። በሳቢኒን መሪነት የተገኘው የዳይመንድ ስፍራ መጠኑ ከፍተኛ ሆኖ ስለተገኘ ወዲያውኑ የማጣሪያ ኢንዱስትሪ ተቋቋመ። ለሚስቱ የጻፈው ደብዳቤም በያኩቲያ የሚሰሩ የጂኦሎጂ ሰራተኞች እንዲያነቡት ሚስቲቱ ላከችላቸው። እነሱም ከፍ ባለ አክብሮት ከእጅ ወደ እጅ እየተቀባበሉ በሽሚያ ያነቡት ጀመር። ደብዳቤው የብዙ ወራት መልእክት የሰፈረበት ሲሆን በየዕለቱ ስለተጻፈ የተያያዘና የተሰናሰለ ነው። ግን ክፋቱና አሳዛኝነቱ ሳይደመደም እንዲሁም መና መቅረቱ ነው። የሚለውም እንዲህ ነው። የምወድሽ ቬራ፣ አንቺ ባለሽበት ማለቴ በቤታችን ገና ማታ ነው። እዚህ ግን ነግህ ነው። አንቺ ራዲዮ ታዳምጫለሽ፣ እዚህ ግን ጎህ እንደ መቅደድ ስላለ ዶሮዎች ይጮኻሉ። እኛም ወደ አውሮፕላን ማረፊያ ለመሄድ እንዘጋጃለን። አንቺ ባልጋሽ ላይ እንደ ማንቀላፋት ስትይ፣ እኛም ከመሬት ወደ ሰማይ እንደ መምጠቅ እንላለን። አንቺ አስደሳች የሆነ ህልም በምታይበት ጊዜ እኔና ጓደኞቼ ውብ የሆነውን አስደሳች ቦታ በትንሽቱ በአውሮፕላን መስኮት ዝቅዝቅ ለማየት በግፊያ እንተናነቃለን። ከስራችንም የሚተለተለው የጥጥ ባዘቶ የመሰለውን ጉም የአውሮፕላናችን ክንፍ እየሰነጠቀው ሲሄድ ለጉድ ይታየናል። ሳስበው በእኔና ባንቺ ያለው የአገር ርቀት እንዴት ረጅም ነው! ምንኛ ተራርቀናል! ይህ ከአንድ ቦታ ወደ ሌላ ቦታ ተዘዋዋሪ የሆነና ምንጊዜም እረፍት የሌለው ሕይወቴን በማሰብ እንዴት እንደምትሰጊ ይሰማኛል። ለመረዳት በሞከርሽ ቁጥርም ነገሩ ግር እንደሚልሽ አውቃለሁ። አብረን የተገናኘንበትና የተጨዋወትንበት ጊዜ ጥቂት ነው።
ስለ እኔ ያለሽ ትውስት በአብዛኛው በአውሮፕላን ጣቢያ ወይም በባቡር ጣቢያ መድረክ ላይ የቆምኩ እጄን በማወዛወዝ ምንጊዜም የመሰነባበቻ ምልክት ሳሳይ ነው። የሥራ ጓደኞቼና እኔ ለሥራ ወደ ሰሜን ከመነሳታችን በፊት ከኔ ርቀሽ በመስኮ ከተማ ሌሊቱን በሰላማዊ እንቅልፍ እንዳለሽ ታስታውሽ እንደሆን ከ5 ዓመት በፊት በፀሐያማው የደቡብ የእረፍት ስፍራ እንደገና ላንለያይ መሐላና ብፅዓት የተለዋወጥንበትን ስፍራ በማንሳት አንድ ግሩም የሆነ የህልም መልእክት እንዳስተላልፍልሽ ልገታው የማልችል አንዳች ነገር አነሳሳኝ። ትዝ ይልሽ እንደሆነ ለእናት ሀገሬ አንድ ከፍተኛ ተግባር ለመፈጸም እንደማልም በነገርኩሽ ጊዜ እንዲህ ከሆነማ ምኑን ኑሮ ሆነው፣ ሕይወቴና ሕይወት በየጊዜው ተለያይቶ መኖርን ሊያስከትልብን ነው ብለሽ መለስሽልኝ። ይህንንም እንደተናገርሽም ምንም ሳንናገር በሐሳብና በትካዜ ለብዙ ደቂቃዎች እየቆየን አስታውሳለሁ። ነገሩ ያኔም እውነት እንደሆነና እንዲህ እንደሚሆን ገብቶናል። ብቻ ፍቅራችን ስላየለ መቀበሉ ከባድ ነበር። የኔዋ ቬራ፣ የተለያየንባቸው ቀኖች እንዴት ጥቂቶች ናቸው። ምንም ምንም በምንጠጣበትን ጊዜ ጽዋችንን በማንሳት ስንለያይ ምንጊዜም እንድንገናኝ እንጠጣ በማለት ለዛች ለተወሰነች ጊዜ የደስታችን መጠን ከፍ ይልል እንደነበር አስታውሳለሁ። ከእንቅልፍሽ እንደ መንቃት በምትይበት ወቅት ቢጫ አሸዋ ወዳለበት ታይጋ ወንዝ ጠረፍ ላይ እንደርሳለን። የምናርፍበት ቦታ በአርክቲክ አካባቢ እጅግ አይርቅም ማለት ነው። ተነስተሽ ፊትሽን በምትታጠቢበት ፀጉርሽንም በምታበጥሪበት ወቅት አርፈን እንደገና በእግራችን ወደ ሰሜን ስናቀና ያረፈችው አይሮፕላናችን በደቡብ አቅጣጫ እያየናት እነጉዳለን ማለት ነው። ከእንግዲህ የሚያጋጥመንንና የጠረጠርነውን አለትና ቋጥኝ ሁሉ በመዶሻችን እየሰባበርን መጓዝ አለብን። ሲመሽም እርጥበት በበዛበትና በረዶ በተጋገረበት በየትም ቦታ በየአረንቋውና በየጥሻው እንዲሁም የከረጢት ልብሳችንን ለብሰን ዘመዶቻችንንና ሀገራችንንና ቤታችንን የምንመለስበትን ዕለት በህልማችን ማየት ነው። ከዚህ ውጣ ውረድ ከበዛበት የታይጋ በረሃ ጢማችን ተንዠርጎ ሰውነታችን ጓጉሎ ሁለመናችን ቆሽሾ ብቅ እንላለን። ይኸውም ፈቃዱ ቢሆን ነው። አውሮፕላን መጠበቁ ይጠብቀናል፣ ግን ባዶ እጅ ምንም ቢሆን መመለስ የለም። ምርመራችን ውጤቱ ያማረ ይሆናል። በዚህ አትጠራጠሪ፣ እርግጠኛ ነኝ። እንደገና በደህና ተመልሰን አውሮፕላናችን ሲነሳ እንደተለመደው በመስኮት አጠገብ ተቀምጬ የማስበው መቼውም ስላንቺ ነው። እንዲህ ልበልሽ እንጂ ይህ የሚሆንበት ጊዜ ሩቅ ነው። እስከዚያ እንደምንም በርቺና ጠብቂ። በመጨረሻም በያዝነው ምርመራ ድል እንደምናደርግ ያለ ጥርጥር ማመን አለብሽ።